እንኳን ደስ አላችሁ። ዛሬ በጣም ደስ የሚል ነገር አለ ቤተሰብ። የሄለን አድናቂ የሆናችሁ እንኳን ደስ አላችሁ። ያለቀሳችሁ አላችሁ፣ ብዙ ነገር የሆናችሁ አላችሁ። በቃ ስለ ሄለን በጣም አብዝታችሁ የተጨነቃችሁ ሰዎች አላችሁ። በተለይ የማዳም ቅመም ማለት ነው። የራሷ አሮባት የምን ታመስላለች የሚባል ተረት ነው የሆነብንና እግዚአብሔርን እንኳን ደስ አላችሁ። ለማንኛውም ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንደምናላችሁ፣ ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደ ቻናላችን በሰላም መጣችሁ። ከቻናላችን ጋር የነበራችሁ ደግሞ እንኳን ደህና ቆያችሁ። ለቻናሉ አዲስ የሆናችሁ subscribe እያረጋችሁ፣ ለቻናሉ ቤተሰቦች የሆናችሁ ደግሞ like፣ share እያረጋችሁ ይሄን ቻናል አበረታቱ እንላለሁ። እንግዲህ ዛሬ በጣም ብዙ ደስ ደስ የሚል ነገሮች አሉ። እንግዲህ የቡታ ኧረ ዛሬ ተንተባትቤ ያለው ደስታው ነው መሰለኝ። የቡታጅራ ልጆች በቃ እነዚህ ፍቅር ሰባኪዎች ማለት ነው፣ እነጨለሉ ማለት ነው። በስመ አብ በጣም ደስ ብሎኛል ዛሬ እኔ ራሱ ማለት ነው። ምክንያቱም ሄለን እንግዲህ መታለች፣ እቺ ቆንጆ ጠንካራ ሴት ማለት ነው። በዩቱብ አለሁ ብላለች፣ መልስ ሰጥታለች። ብዙዎቻችን ሄለን ውጪ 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 ብለናታል። እሷ ለብዙ ጊዜ ተደብቃ ነበር። እግዚአብሔር ይመስገን ግን መታለች ማለት ነው። ወር አይሆናትም፣ ወር 2 ወር አይሞላም፣ ወር እንደዚህ ወር ከምናምን ቢሆናቸው ነው። እንግዲህ እግዚአብሔር ይመስገን ሄለን መታለች፣ ጠነካክራ መታለች ማለት ነው። ቤተሰብ እንኳን ደህና መጣሽ ብለናል። እጅግ በጣም ደስ ብሎኛል። እኔ ራሱ በጣም ደስ ያለኝ community ላይ ፎቶዋን ሳየው በጣም በቃ ከመዝለል የተነሳ ተሰብሬ ነበረ እኔ ራሱ ማለት ነው። የመጠገኛ እንትን ያስፈልገኛል አስታማሚ ከአዘላሌ የተነሳ ዘለልኩኝ በጣም እኮ እናንተ ዲቪ እንትን የደረሰሽ እጣ ደረሰሽ የተባልኩ ነው የምመስለው አዘላለሌ ማለት ነው። መሰበር ረስቼ እና ቤተሰቦቼ እኔ በጣም ደስ ብሎኛል። ሄሉ ብዙ ጊዜ ከ social media ጠፍታለች፣ ድምጿንም አጥፍታለች። ቢጠየቁም ስለሷ ማንም ምንም አላለም። ነገር ግን አለሁ አለች ዛሬ በዊና ዩቲዩብ። የዊና ዩቲዩብን ካላወቃችሁ ዊና ዩቲዩብ ብላችሁ search ስታደርጉ ሙሉ መረጃውን የምትሰሙት ይሆናል። እንግዲህ ሄሉ ተማሪ ናት፣ ተፈታኝ ናት። አሁን በዚህ ከ15 ቀን በኋላ ያስተላለፉት ነገር አለ። ብዙ ሰዎች መጥፎ ነገሮች ጥያቄ ሆነ መልእክቶችን ያስቀምጣሉ። ያ ነገር ለእሷ ጥሩ እንዳልሆነ ወንድሟ አሳስቧል ማለት ነው። እና እንደውም መጥፎ ነገር የምትጽፉ፣ ጥያቄ የምታበዙ፣ ስለማይመለከታችሁ ነገር ውስጥ ገብታችሁ የምታዳክሩ ሰዎች እቺ የነገ ህልሚዋን አታጨልሙባት። በቃ ተዋት፣ ህይወት ይቀጥላል። በአዲስ ህይወት ትመጣለች። ግን አንዳንድ የኛ ጥያቄዎች ቀላል ቢመስለንም እሷ ጋር ግን በጣም ብዙ pain አለው እና ያ ነገር ደግሞ ከህልሟ እንድትቀር ያደርጋታል። ብዙ ጊዜ ሰዎች ጋር ያለ ሆነ ታሪክህ አንተ ረስተህ በሰላም ስትኖር የሆነ time ላይ መጥቶ ይረብሻል እና እኛ ሰዎች ቀላል የሚመስሉ ነገሮች እነሱ ጋር ግን ከባድ ነው። ምክንያቱም የታሪኩ ባለቤት እስከሆኑ ድረስ ህመም አለው እና በእያንዳንዱ ነገሮች ምንም ባትሏት ባይነኝ። እኔም እንደ ወንድሟ በተናገረ እና ባሳሰበ ነገር ላይ አንደኛ እንትና ተፈታኝ ናት፣ ትኩረት ማድረግ አለባት ለነገ ህልሟ እውቀቷ ላይ ነው እንጂ ይሄ ነገር ላይ አይደለም። እግዚአብሔር ካለ በጊዜ ሁሉም ነገር ይስተካከላል እና እኔም እንደ ራሴ ይሄን ሀሳብ ደግፋለሁ። ምንም ባትሏት ባይ ነኝ። በቃ ትምህርቷ ላይ ትኩረት እንድታደርግና በራሷ ቻናል እስክትመጣ ድረስ የራሷ የሆነ ነገር ከፍታ ራሷ እስክታወራ ድረስ ስትናገር ድረስ ምንም አይነት ጥያቄ ሆነ ብዙ ባታበዙባት። በእርግጥ ጥያቄ ፈቅደዋል፣ ግን አሁን እስክትፈተን ድረስ ቢያንስ ብትታገሷት ባይ ነኝ እና ደስ ብሎኛል ስላየዋትኝ። ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። ብዙዎቻችሁ ስትጠብቋት ነበረ። ምክንያቱም ያው የጠፋችበት ሁኔታ በጣም ያሳስብ ስለነበረ በጣም ተጨንቀን ነበር። እግዚአብሔር ይመስገን። ነገር ግን አሁን ሁሉ መልካም ሆኖ እሷ ራሱ መጣች አለሁ ብላለች። ከመጣች እንግዲህ ከዚህ በኋላ አትጠፋም። በትዕግስት ነው ነገሮችን እንትን ማየት ያለብን እኛ። አንዳንድ ሰዎች ደግሞ ስለማይመለከተን ነገር ውስጥ ገብተን የሰዎችን ህይወት የምንረብሸው ነገር አለ። ዝም ብለን ይሄ እጃችን ሲመጣልን ስራ ፈት ይመስል ለቅለቀን ለቅለቀን ሰዎችን የምንረብሽ ሰዎች አለን እና ከእንደዚ አይነት ነገሮች ብንታገል እንትን ብንል ብንቆጠብ እጅጉን በጣም መልካም ነው እና በጣም ደስ ብሎኛል። ዊና እንግዲህ በአንተ ቻናልም ቢሆን ሁሌም የምታመጣለን ደስ ይለናል እስከምትሄድ ድረስ ፈተና ዋጋ እንዲሁም ደግሞ ቻናሏን ከፍታ ደግሞ በቻናሏ እስክትመጣ ድረስ እንጠብቃለን። ብሩኬና ሀይሚ ደግሞ መጡ። ስማም ተሽኮረመሙ እኮ ወይኔ መከራይ። እነሱ በተሽኮረመሙ ቁጥርን የኔ ብቻ መሽኮረመም እንዲህ ስል መጥረጊያ ነው፣ እንደዛ ስል መጥረጊያ ነው። ብቻዬን ነኝ እኔ ከማን ጋር አሽኮረመማለሁ? እና ቤተሰቦች ብሩኬና ሀይሚ ምርጥ ጥንድ ይወጣቸዋል ያላችሁ ሁሉ አዎ ምርጥ ጥንድ ይወጣቸዋል። አያችሁ ከወንድሙ ጋር አስተዋወቀ። እጅግ በጣም ደስ ይላል። የ prank ሰይጣን አለብሽ እያላት ነው እንግዲህ የመጀመሪያ ቀን የብሩኬን ወንድም prank አደረገችው ሀይሚ። ከዛ ደንግጧል፣ ግን ፈርታለች። እውነት እንደው ደረቅ ያለ prank አይደለም፣ ዝም ብላ ነው። በጣም ፈርታለች፣ ያስታውቅባታል። ሲጀመር የውሸት እንደሆነ prank እንደሆነ ያስታውቅ ነበር። ደንግጦ ነበረ። ነገር ግን ወደው ነው prank ን ያለችው። ምክንያቱም ደንግጦ ስለነበረ ጥሩ አይደለም፣ ሰው ማስደንገጥ ጥሩ አይደለም። በጣም ነው ያስደነገጠችው። ቶሎ ብላ prank ምን ባትለው ኖሮ ልቀየር ነበረ። ግን ቡራ ምንድን ነው በዚህ ልክ እንትን ማለት እንዴ? በቃ ወይ ተጣመሩና የሆነ ነገር አሳውቁን። እኛ እኮ ተጨነቅን። እናንተ ለምትጋቡ እኛ ተመልካቾች ተጨነቅን እና ተጋቡ በቃ እኛም እፎይ እንበልበት አይመስላችሁም? እፎይ እንድንልበት ተጋቡ የምለው ይሄን ነው። የምትጋቡ እጅጉን በጣም ደስ ይለናል። ይቅርታ እና የቡራ ወንድም ወይም ደግሞ የቡራ ወንድም ቻናል ለማሳደግ ሁላችሁም እንግዲህ የድርሻችሁን ታወጡ። እኔ እንግዲህ በስንት ቻናል መሰላችሁ subscribe ቢያንስ 30,000 አሉ እና 30,000 ብር፣ 30,000 ብር አልኩኝ፣ 30,000 subscribe እንድታስገቡት እንግዲህ የቡራ ወንድም የመጀመሪያ ጊዜ ሀይሚን እንዳታሳፍሯት። ቻናል ቤተሰቦች እናንተም subscribe በማድረግ እንግዲህ የድርሻችሁን ተወጡ ላለው ዛሬ ደስ የሚል ቪዲዮ ነበረ። ይቅርታ እንግዲህ ለድምጽ ጥራት ያው ትንሽ ድምጽ ጥራት ችግር አለ። ቀጣይ አስተካክላለሁ። ለነበረን ቆይታ እጅግ እናመሰግናለን። አመሰግናለሁ። Like፣ subscribe እያደረጋችሁ ቆዩን። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ።